العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، إخواني في الله، يقول النبي صلى الله عليه وعلى آله وسلم كما في حديث أبي هريرة في البخاري: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. ነቢዩ صلى الله عليه وسلم ሐዲስ አቢ ሁረይራ ላይ ጿሚ የሆነ ሰው ሊኖረው የሚገባውን ባህሪ ይነግሩናል። ነቢዩ صلى الله عليه وسلم من لم يدع قول الزور والعمل به፣ ክፉን ነገር መናገር ያልተወ ሰው፣ በዛው መስራትን ያልተወ ሰው አሉ ነቢ صلى الله عليه وسلم። አይ ክፉ የሚናገር ክፉ የሚሰራ ከሆነ فليس لله حاجة في أن يدع طعامه وشرابه፣ ያ ሰው መብላት መጠጣት መተው ለአላህ ሓጃ የለውም አሉ ነቢ صلى الله عليه وسلم። ይህ የሚያሳየው ጾመኛ የሆነ ሰው ከጾሙ የሚጠቀመው ሲጾም ነው። ከሐራም ነገር ይጾማል፣ ምላሱን ይቆጥባል፣ ክፉ ነገር አይናገርም፣ ብስጭትን ሆድ መባስን አያንጸባርቅም። አንዳንዴ ጾመኛ ይሆንና አንድ ሰው ጾሙን ብቻ ይጨርሰዋል። ሲሳደብ ጥፉ ከፊት ለፊቴ ይላል፣ ርቦኛል፣ አታናግሩኝ፣ ልጆቹን ይገላምጣል፣ ትልቁን ትንሹ። ይህ ገና የጾምን ትርጉም አላወቀም ማለት ነው። ጾመኛ ብሎ ማለት ከምግብና ከሚጠጣ ነገር ብቻ አይደለም። ጾመኛ ብሎ ማለት ራስን መቆጠብ ማለት ነው። ሐራም ነገር ከመናገር፣ ክፉ ነገር ከመናገር፣ አላህ የሚያስቆጣውን ነገር ከመስራት መቆጠብ። ወእሕቲሳብ አልአጅር ዐንደ አላህ፣ አላህ ዘንድ አጅርን መከጀል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም: መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ረመዳንን የጾመ ሰው ኢማን አምኖ አሉ በአላህ፣ ወእሕቲሳበን አጅሩን ከጅሎ አላህ ዋጅብ እንዳረገበት እንደጻፈበት አምኖ ሲጾም፣ ሲራብ፣ ሲጠማ፣ ሲደክመው ለአላህ ስብሓነሁ ወተዓላ ብሎ እንደሆነ አጅሩን ከጅሎ ከጾመ አሉ ነቢ ሰለላሁ ዐለይሂ ወሰለም። ረመዳን ሙሉ በዚህ መልኩ ከጾመ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ አሉ፣ ያለፈው ወንጀሉ በሙሉ ይታበስለታል አሉ። ስለዚህ ጾም ረመዳን ብሎ ማለት ወንጀልህ በሙሉ ማበሻ ነው። ወንጀላችን የሚታበስበት ነገር ነው። እሕትሳብ ያስፈልገዋል፣ ሰብር ያስፈልገዋል። በል ትልቅ የምትደሰትበትና አላህ ስብሓነሁ ወተዓላ ስለወፈቀህ ደስተኛ ሆነህ ኸይረኛ ሆነህ ኸይርህን ጨምረህ ልታወጣው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ሲገባ በጣም ኸይረኛ ነበሩ። ሲሰግዱ፣ ሲጾሙ፣ ሲለፉ፣ ሲቆሙ፣ ሲቀሩ፣ ሰደቃን ሲያወጡ፣ ሲቀጥሉ ሽርጣቸውን ይታጠቁ ነበር፣ ይቆሙ ነበር። ሌሊት ህያው ያደርጋሉ ሌሊቱን፣ ቀኑን ይጾማሉ። እስትግፋር፣ ዚክር፣ ዱዓ፣ ዱሓ ትሰግዳለህ። ቀደም ብለህ መስጂድ ገብተህ ቁርአን መቅራት፣ ቀብልያን መስገድ፣ ባዕድያን መስገድ፣ ጠንካራ ሰው መሆኑ፣ ሸይጣንን መታገል፣ ነፍስያ ሸይጣን ሁሌም እንድትደክም፣ እንድትሰላች፣ እንድትተኛ፣ እንዳትቆም፣ አሁንም አሁንም ብትተኛ፣ አሁንም አሁንም ብትበላ፣ አሁንም አሁንም ብታር፣ አሁንም አሁንም እዛ ብትሆን ደስተኛ ነው የሚሆነው። ይሄ ሸይጣን ወስዋስ መሆኑን ማወቅ አለብን። ነፍስያችንን መታገል መቻል አለብን። መጽናት መቻል አለብን። ጾሙም ላይ መቆሙም ላይ ራስንም መተሳሰብ ላይ ምንሰራው ነገር በሙሉ አላህ Subhanahu Wa Ta'ala እኛን ሊቀጣ አይደለም ግድ ያደረገብን፣ በል አጅራችንን ከፍ ሊያደርግልን ወንጀላችንን ሊያብስልን ነው። قال النبي صلى الله عليه وسلم: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ሶስት ነገር ነው። ረመዳንን የጾመ ኢማን ኢሕቲሳብ አድርጎ ወንጀሉ ታበሰለታል። ረመዳንን የቆመ አሉ ኢማን ኢሕቲሳብ ኖሮት ወንጀሉ ታበሰለት። ሶስተኛው من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ለይለቱል ቀድርን የቆመ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ኢማን ኖሮት ኢሕቲሳብ ከጅሎ አላህ ወንጀሉን ያብስለታል አሉ። የት አለን እኛ ከዚህ መቆም ከዚህ መጾም? ሰለፎች 6 ወር ሲቀረው ረመዳንን ይመኙ ነበር ለኸይር ነገር ለመስራት ለመሽቀዳደም። ሸይጣን ይታሰራል፣ የራህመት በሮች ይከፈታሉ፣ የጀነት በሮች ክፍት ናቸው። ኸይረኛ መሆን አለብን። ረመዳን ገባ፣ ሰዎች አሁን 29 ቀን ቀረው እኮ ይላሉ። ቢማዕና ሄደ ማለት ነው። ሄደን አንድ ቀን እንዴት እንደሆነ ስለ ስታወራ አረ ስለ ማታ፣ ስለ ቅያሙ፣ ስለ ሰላቱ፣ ስለ ጾሙ፣ ስለ ፍጡሩ ስታስብ ሄዷል፣ መሽቷል፣ ነግቷል፣ መሽቷል፣ ሄዷል። መጨረሻ ነገ ኢድ ነው ይባላል። ከዛ በኋላ ወጣ እኮ ሸዋል መጣ ይባላል። እንደዛው ነው እድሜያችን፣ ሀያታችን፣ ዑምራችን። ስንት ረመዳን ጾመናል፣ ግን በቃ እንደ ትላንት ነው ያለፈው። ኸይር ስራ የሰራ ነው ብቻ ነው የሚቀረው አላህ ፊት። ጾሙ ብቻ ነው፣ የቆምነው ብቻ ነው፣ የቀራነው ብቻ ነው ተመዝግቦ ይቀመጣል። ያ አይሄድም እንጂ ያልፋል። ድካሙም ይሄዳል፣ ራቡም ይሄዳል፣ ጥሙም ይሄዳል። በኸይር ነገር እንጠቀሙ። ሙእሚን የሆነ ሰው ብልህ ነው፣ ፈጣን ነው፣ የሚጠቅመው ነገር ላይ ይጓጓል። إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። አንዳንድ ሰለፎች በቆሙበት ሌሊቱን እየቆሙ ቀኑን እየጾሙ ዚክር እያረጉ ربما ስጁድ በተደፉበት እንጂ እንቅልፍ አይወስዳቸውም ነበር። ከማርዘማቸው የተነሳ፣ ከመስገዳቸው፣ ከመጾማቸው የተነሳ፣ ከመተሳሰባቸው አጅሩ የዚህን ወር ትልቅነት ከማወቅ የተነሳ። الاحتساب يهون المصائب። احتساب ካሌለን ምን ደክመው፣ ምን ጾመው፣ ምን ለፋው፣ ምን ቆመው የአላህን አጅር ፊት ፈልገንበት ነው ብለን ካላሰብን ይረዝምብናል፣ ጾሙም ያደክመናል፣ ጥሙም ይበረታብናል፣ ራቡም ይጸናብናል፣ ቅያሙም ይረዝምብናል። ምክንያቱም ስንፍና ነው። አጅሩን ለአላህ አላህ ፊት መቆም መሆኑን احتساب ካላደረግን። ዋናው ተንቢህ ላደርግ የፈለግኩት እዚህ ቦታ ላይ ላሳስብ፣ ጾማችንን በምላሳችን አናበላሽ ነው። ጾማችንን ክፉ ነገር በመናገር፣ በመበሳጨት፣ ضجر መበሳጨት፣ ሆድ ሲብስህ በቃ በተለይ መጀመሪያ ጊዜ አካባቢ እስክትለምደው ትናገራለህ፣ ታማለህ። የድሮ አንተ ነህ፣ የድሮ አንተ ነህ። ረመዳን ምንም አልቀየረህም። የድሮ ባህሪ፣ የድሮ መሳደብ፣ የድሮ ሐሜት ተበላሸ። እኛ ጾም ብለን የምንይዘው ምግብ አለመብላታችን፣ አለመጠጣታችን፣ የሚያስፈጥሩ ነገሮችን አለመያዛችን ብቻ ይሆናል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ነገር ካልተውን ክፉ መናገርና ክፉ መስራት ምግብና መጠጥ መተዋችን ትርጉም የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وإن أحد سابه أو قاتله قال إذا كان يوم صوم أحدكم فلا يصخب ولا يجهل في رواية لا يفسق። ጾመኛ ሲሆን አንደኛችሁ ፊስቅ አይናገራ፣ ጅህልናን አያውራ አሉ። ምላሱ ዚክር በልበት ምላስ ذكر الناس يقسي القلب وذكر الله يرطب القلب። አላህን ስታወሳ ቀልብህ ይረጥባል። ሰው ስታወሳ ቀልብህ ይደርቃል። ሰው ስታማ፣ ያንን ስትነካ፣ ይሄን ስትለክፍ፣ ያው ምላስ እኮ ነው ትንሹ ትልቁ ሙሲባ ማለት ነው። ትንሽ ነው አካሉ፣ የሚያመጣብን መዘዝ ግን ትልቅ ነገር ነው። አብዛኛው ሰው መጾም አለበት። ሆድህ ብቻ አይደለም ይጾም፣ ውስጥህ ብቻም ከምግብ ከሚጠጣ ነገር ብቻ ሳይሆን ምላሳችንም ከክፉ ነገር ከሐራም ነገር መቆጠብ አለብን። አላህን መፍራት አለብን። አላህ ሰምተው ከሚጠቀሙት ያደርገን። ወልሐምዱሊላህ ረቢል ዓለሚን።